ነገር ማለት አሁን የመጨረሻ ጊዜ ስለሆነ መሰነባበቻ ምናምን በቃ ደስ
በቃ እኔ ምን ልልሽ እችላለሁ? ሂጂ በቃ ሰላም ግቢ።
በቃ እንደዚህ ነው እንትን የምትለኝ።
እና ምን ልልሽ?
ልሄድ ነው ካልኩ እኮ አሁን ከሄድኩኝ ከዚህ በኋላ እኮ የማልመጣበት ጊዜ በጣም ረጅም።
የህይወትን ጠመዝማዛ ጉዞ ለመወጣት።
ሰላም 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 ሰላም፣ የረሙካን ቸኮሌት family ዎች እንዴት ናችሁ?
ሰላም ናችሁ? እንዴት ናችሁ?
ዛሬ ቤተሰቦቼ ከኢኩ ጋር መጥቼላችኋለሁ። ኢኩዬ እንዴት ነሽ?
ደህና ነኝ አብርሽዬ፣ እንዴት ነህ?
ሰላም ነው?
አለን አለን፣ ሁሉ አማን።
ዛሬ እንግዲህ ቤተሰቦቻችን ኢኩ በበቀል ነው የመጣችላችሁ። ዛሬ ደውላ ካልመጣህ በላ ጠርታኝ ካሜራማን አዘጋጅታ by the way ቤተሰብ በቃ የሆነ ነገር ለመስራት ስለፈለገች ማለት እኮ እሷም ከማንም አታንስም በእርግጥ።
እኔ ከማን አንሳለሁ
እና family ዎቻችን ዛሬ የመጣንበት idea ምንድን ነው? ረሙን መበቀል ትፈልጋለች። አንድ ሁለት ያሰቃይቷታል እና ካላገዝከኝ አለችኝ። Idea ም ሰጠዋት። ስለዚህ ረሙ ዛሬ የሚፈተንበት ቀን ይሆናል ማለት ነው።
እስቲ ምን ይላል የሚለውን አብረን
የምናየው ነው የሚሆነው። ሀሳቡ ምንድነው? ኢኩ ተመልሼ ልሄድ ነው ወደ ነበርኩበት ሀገር እና ልሰናበትህ ነው የመጣሁት ነው የምትለው። እኔ የዛኔ አልኖርም፣ ካሜራማን እና እኔ ተደብቀን መቅረጽ ይሆናል ማለት ነው ስራችን። ከዛ ረሙ ሂጂ ይላታል ወይንስ ምን አይነት face ያሳያታል?
እንዴት እንደሚሆን እናየዋለን።
አሁን ላንቺ ቦታ እንዳለ ብዙ ጊዜ ይነግረናል።
አሁን እናየዋለን።
ግን ደግሞ ይህ ቦታው ይወሰድበታል ወይንስ አይወሰድም አለ ወይንስ የለም የሚሉትን ነገሮች አብረን የምናየው ነው ማለት ነው የሚሆነው ማለት ነው። ቤተሰቦቻችን በእርግጠኝነት ቪዲዮን ትዝናኑበታላችሁ፣ ትወዱታላችሁ። ዛሬ ረሙን እናስጨንቀዋለን ማለት ነው።
በጣም አዎ፣ እንዴ አስበንበት ተዘጋጅተን ታጥቀን
ስለዚህ ኢኩ by the way ማለት ነው ተዘጋጅታ ነው የወጣችው። እኔ ነኝ እንዳውም ያልተዘጋጀሁት ማለት ነው።
አስጨንቄው ነው ቶሎ ብለን ናውጣ
በጠዋት ካልመጣህ ብላኝ ማለት ነው። እና ቤተሰቦቻችን በጣም ትወዱታላችሁ። ይህንን ቪዲዮ ሁላችሁም ስትጀምሩ like በማድረግ ጀምሩ። ለረሙ ቤት አዲስ የሆናችሁ ካላችሁ subscribe ያደረጋችሁ ተቀላቀሉን እንላለን። እንግዲህ ረሙ እንዳያገኘን ካሜራማን ተዘጋጅታላ። አሪፍ ቦታ ነው የምንደበቀው። አንቺ እዚህ ጋር ሆነሽ ቁጭ ብለሽ ነው የምትጠብቂው ማለት ነው። እዚህ ጋር ቁጭ ብለሽ ግን አንድ ጥያቄ ይኩይ መጠየቅ ፈልጋለሁ አንቺን ማለት ነው።
እንዳዘነ ሰው ምናምን መስዬ። ዛሬማ የፈለግከውን ጠይቀኝ።
ግን ከረሙ ጋር ያላችሁ ግንኙነት ምን ነበር?
ማለት
አይ no ኧረ ያላችሁ የጓደኝነት ቅርርብነት እንዴት ነው ማለት ነው?
በፊት ነው
በፊት አሁንም ላይ ሳያችሁ ሁሌ አብራችሁ ናችሁ፣ አብራችሁ የሆነ ካፌ ያላጣችሁ ተይ
ያው ጓደኝነት ነው። ያቅ ሲኖረን ለአንደኛ ላብርሽ ላንተ ነው
ሲኖር okay ታስቧል። ለማንኛውም ችግር የለም እኔ አልፈልሻለሁ እኮ። ለማንኛውም ግን family ዎቻችን እኔ በዚህ ሳምንት እያየሁባቸው ያለው ነገር ብዙ ደስ ስላላለኝ ከዚህ በኋላ የሆነ ነገር መላ ፈጥራችሁ ወይ ነገሩን በተለይ ረሙና አንቺ ላይ ትንሽ ነገር በጣም አይ እኔ እያየሁትም ስለሆነ ነው by the way ቤተሰብ ስለዚህ እሱን በቅርብ የምናረጋግጥ ይሆናል ማለት ነው ቤተሰቦቻችን።
ምንም ነገር የለም።
እንግዲህ ዛሬ ደግሞ በሚገርም ሁኔታ ረሙን አስጨንቀ ነው prank አድርገ ነው የምናየው ይሆናል ማለት ነው። በጣም እርግጠኛ ነኝ ኩዬ በደንብ ትጫወቺዋለሽ ብዬ አስባለሁ። እዚህ ጋር ቁጭ በይ ስልኩን ማለት ነው ያዡ በ normal voice መያዝሽን እንዳያውቅ family voice መያዟን ካወቀ እንትን ይላል።
እንደዚህ እንደዚህ ነገር እንዴት ሊያዘው?
እንደዚህ ያዙ።
ቆይ እንዴት ሊያዘው? ይሄ
በቃ normal ነው። ዝም ብለሽ እንደ ራስ እንደዚህ ያላ በቃ አዎ።
እንደዚህ ነገር ሊያዘው እንደዚህ።
ስለዚህ ግን voice መያዝሽን እንዳያውቅ እኛ ከካሜራ ጀርባ ሆኜ እንግዲህ አይ ኩዬ ነይ አንደኛ አሪፍ prank እናደርገዋለን ብለን እናስባለን። እኔ እደበቃለሁ።
የመጀመሪያ ቤተሰብ አሁን የመጀመሪያ ነው ይሄ prank የሰው ልጅን ሳደርግ ለመጀመሪያ ጊዜ ነው።
By the way family ዎቼ የምሬን ስነግራችሁ ማለት ነው እኔ የመጣሁላት ቪዲዮ ሰርቼ ዛሬ እኔ ሩታን የሆነ prank ሰርቻት ነበርና እሱም ቪዲዮ ሰርቼ ነው እዚህ የመጣሁት ማለት ነው። ልብሱን ላልቀየርኩኝም ለምን በቃ ቃል ገብቼላት ስለነበረ አብረን እናደርገዋለን ምናምን ብዬ ስለነበረ cap ደግሞ ያደረኩበት ምክንያት ይገባችኋል ብዬ አስባለሁ። Family ዎቼ ያው የራሴ የሆነ ምክንያት አለኝ። የገባችሁ ገብቷችኋል። እሺ ለማንኛውም ቤተሰብ ኢኩዬ ዋጋ ከፍዬ ምን ብዬ መጣሁልሽ አሪፍ prank እንዲሆን ነው። ስለዚህ
አኮራለሁ አኮራለሁ። እሺ ይምጣ ብቻ። አሁን ካሜራማን ተጋላጭ ቦታ ስለቆምክ ተደበቅና ያው ይመጣል። አሁን እስካሁን ይደርሳል መቼም። ተደበቅና እስኪ እንጠብቀው። አይታይም። ትንሽ ትንሽ ብቻ ገባ። እኔ ምን አብርሽ ይሄ እንዴት ሊያዘው ያቅብኛል። እንደዚህ ነገር ልበልበት።
መጥቷል። ሰሙ እንዴት ነህ? ሰላም ነው አለን።
ምን ነው ብቻሽን?
ያው ዝም ብዬ ልጥራህ ብዬ ላግኝህ ብዬ።
መናፈሻ መጥራት ጀመርሽ?
እንዴት ነህ?
ፍቅርሽን ልትገልጪ ነው ወይስ?
ውሎ እንዴት ነው? ቆየህ እኮ፣ ስንት ሰዓት ነው የጠበቅኩህ እዚህ?
20 ደቂቃ ነው የቆየሁት።
20 ደቂቃ እና 20 ደቂቃ ትንሽ ነው።
በጣም ሩቅ እኮ የጠራሽኝ።
የፈለገ ሩቅ ቢሆንስ በራህ አትመጣም?
አይደለ?
እንዳይከፋ።
ስሚ፣ ለምን እዚህ መጣሽ?
ስማ፣ ዛሬ በጣም ፈልጌ ወላሂ።
ወላሂ? ምንድን?
ደስ የማይል ነገር ነው የምነግርህ።
አትመስይም ግን እየተወዛወሽ ደስ የማይል ነገር።
ያው ስሰማው፣ አንተ ስሰማው እንትን እንዲቀል ፈልጌ ነው እንጂ ደስተኛ ሁኜ አይደለም።
ምንድን ነው?
እሺ።
እኮ ንገሪኝ፣ ምንድን ነው?
እንትን ስማኝ፣ ልሄድ ነው።
ልሄድ ነው። ወዴት ነው የምትሄጂው?
አያስቅም። ልሄድ ነው ወላሂ።
ወዴት ነው የምትሄጂው?
ወደ መጣሁበት ነው።
ማለት ወዴት?
ወደ መጣሁበት ሀገር።
የምርሽን ነው?
የምር።
እንዴት እንደዚህ ነው የምትናገሪው?
ያው ነገር ያለ መጀመሪያም እንደዚህ ለምትወዛወሽ ምናምን አላልክም? እንዳይደብርህ ብዬ
እንደዚህ ነው የምትናገሪው ስልሽ like መቼ ነው የምትሄጂው?
አሁን ትኬት ቆርጫለሁ። Already መሄድ ብቻ ነው የሚቀረኝ።
መቼ?
ወይ ነገ።
የምርሽን ነው?
አዎ የምሬን ነው።
እንዴት ማለት ልትሄጂ ነገ እንደሆን እያወቅሽ ነው የምትጠሪው?
አይ እስከ ዛሬ ያው ይደብርሃል ምናምን ብዬ ነው ያልነገርኩህ። ማለት
ይደብራል ነው የሚደብረኝ?
ያው እሄዳለሁ ስለ ይደብርሃል ብዬ ነው።
ለምን አንደኛ ሄደሽ አትደውይም ታዲያ? አሁን ለምን ነገርሽ ታዲያ?
አይ እንደዛማ አላደርግም።
እ?
እንደዛ አላደርግም።
አሁን ለምን ነገርሽኝ ነው የምልሽ ታዲያ?
ለምን ነገርሽ ማለት እና ሳልነግርህ መሄድ ነበረብኝ ያው ነገርኩህ ቀድሜ፣ ነገ እኮ ነው የምሄደው።
እኮ ቀድመሽ ለምን አልነገርሽኝ? ምን ልትሄጂ አንድ ቀን ሲቀርሽ እንዴ የምትናገሪው?
እንግዲህ
እንዴት ማለት የእናንቺ ቅርቤት እንደዚህ ነበር እንዴ?
አልነበረም፣ ግን እንደዛ አይደለም፣ እንደዛ ምናምን አስቤ አይደለም።
No አይደለም።
ግን ድንገት መሄድ ድንገት መሄድ ፈለግኩ።
ሲሄድ እኮ ቀደም ተብሎ ሀሳብ አለኝ የሚል ይባላል እ?
ድንገት መሄድ ፈለግኩ ወደዛ ወደ ደበረኝ እዚህ።
እኮ ድንገት መሄድ ከፈለግሽ ሄደሽ አትደውይ ነበር ወይ? አሁን ነው ወይ የምትናገሪው ነው የምልሽ። አሁን እንደዚህ አሁን ከምትነግሪኝ ሄደሽ ብትደውይ ነበር የሚሻለው።
አይ እንደዛማ አላደርግም።
ለምን እንደዛ ብታደርጊ የሚሻለው?
ያው ትናፍቀኛለህ እዛ ከሄድኩ ምናምን በኋላ አሁን ለመጨረሻ ጊዜ ልሄድ ብዬ።
አይደለ? ቀድመሽ እኮ ይነገራል። እንደዚህ አይነት ነገር እኮ ይኸውልሽ ለሰው ልጅ respect የሚባል ነገር አለ። ቀድመሽ እንዴት ነው መናገር ያለብን?
አሁን እንደዚህ መነጋገር የለብንም። በቃ አሁን ያለችንን ሰዓት ፏፏ ምናምን ብለን እናሳልፋለን።
አልልም እኔ።
ኧረ እባክህ።
እኔ አለም ልጅና ፏ ራስሽ በይ። አንቺ አይደብርሽም እንዴ?
ቆይ አንተ ለምንድን ነው የሚደብርህ?
ልትሄጂ ለምን እኔ ደብሮኝ ሳይሆን ቀድሞ ይነገራል። ይኸውልሽ ሰው ልሄድ አስቤያለሁ እንደዚህ እንደዚህ ምናምን ቀድሞ ይነገራል ምናምን ነገር።
እንደዛ ከነገርኩ ደግሞ በቃ ይደብርሃል ብዬ አስቤ ነው።
እኮ አሁን ስለምን ነገርሽኝ?
አሁንማ በቃ ግዴታ መናገር አለብኛ። ነገ ነው የሚሄደው።
ማለት ሄደሽ እዛ አትደውይም እንዴ? ከሄድሽ በኋላ አይደለም፣ እንደዛ አይደለም።
እንደዛማ ትናፍቀኛለህ አልኩህ እኮ።
ሄደሽ እዛ ከዛም በኋላ አትደውይም እንዴ?
እንደዛማ አላደርግም። አታናግረኝም።
ልሄድ ነው ነገ ምናምን ተብሎ አንቺ አይደብርሽም? ይሄ እኮ disrespect እኮ disrespect ነው።
አሁን እኮ እንዳይደብርህ እኮ ነው ዛሬ ራሱ የነገርኩህ።
እኔ ባልነግርሽ ይሻል ነበር።
እሱማ በጣም እንደማከብርህ ታውቃለህ። እንደዚህ አትበለኝ
አይደለም፣ እንደዚህ አይደረግም። አሁን አንቺ የሆነ ሰው የሆነ ትልቅ ፕሮግራም ሲሆን
እሺ። አሁን ቆይ ለምንድን ነው የምትናደደው? በስትክክል አሁን አሳልፈን ፏፏ ምናምን ብለን አንሄድም?
ፋሽ ለምንድን ነው የምትናደደው እያልሽ ሳይኮ አትስሪ። እዚህ ጋር እኔ አልናደድም ብትይኝም ግን በጣም ያስጠላል። እንደዚህ አይነት mood በጣም የሚደብር mood ነው የምታራምጂው።
እሺ አሁን አልናደድም አልክ፣ ግን እየተናደድክ ነው።
ነገር ስራሽ ነው የሚያናድደኝ።
ምን አደረኩኝ እኔ እኮ አሁን የመጨረሻ ጊዜ የመጨረሻ ጊዜ
የሰው ልጅ ቀድሞ ይኸውልሽ በዚህ ሰዓት ልንገርሽ፣ በዚህ ሰዓት ልሄድ ነው እንዲህ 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 ያለ እንዳለን ቀረቤታ እንደዚህ ብትይ just ይኸውልሽ፣ አሁን ግን አርቀሽኛል በጣም።
አሁን ራሱ እንዳለን ቀረቤታ እኮ ነው የነገርኩህ። ረሙ አላረኩም።
አሁንማ አሁን እኮ እንደ ሩቅ ሰው ነው ያወራሽ። ለምን መሰለሽ? እንደ ለማንም ሰው እንደምታውቂው ነገ እኮ ልሄድ ነው ምናምን ብለሽ እኮ የተናገርሽ ገባሽ? እንደዚህ አይነገርም።
አሁን እሺ ከዚህ በፊት ብነግርህ ደግሞ የበለጠ እንደሚደብርህ አውቃለሁ።
አይደብረኝም። ለምን እንደዚህ ብሎ ቀን ተቆርጦ እኩል ቆርጠን አሁን እኮ ቆርጠሻል፣ መስተካከል አይችልም።
ይደብርሃል
ገባሽ? ወይም ደግሞ ሰርዘሽ ምናምን ሌላ ነገር ነው የሚራመደው።
እኮ አሁን።
ስለዚህ ስሚ፣ ሌላ ነገር ልንገርሽ፣ ቀድመሽ ብትነግሪኝ ወይ ጊዜውን እናራዝመዋለን ወይ እንደው ነገር አድርገን መፍትሄ ይመጣ ነበር እኮ።
እኔ ደግሞ በቃ መሄድ ፈለግኩ።
መሄድ ከፈለሽ እኮ ሄደሽ እዛ ብትደውይ እንኳን ሰላም ገባሽ እልሽ ነበር።
ለምንድን ነው እዚህ መጨረሻ ጊዜ አይቼ ሰላም ብዬ ፏ ብለን ምናምን በቃ ሄደን ምን ችግር አለው?
አይደረግም፣ እንደዚህ አይደረግም።
ቆይ አንተ ለምንድን ነው የደበረ?
አይደለም ብዙ ያሰብነው ምናምን ነገሮች ነገር ነበሩ አይደለ? ገባሽ?
አዎ ግን በቃ በድንገት መሄድ ፈለግኩኝ
አይደለም ብዙ ነገሮች ነበሩ። አሁን እንደዚህ አይነት ነገር ሲደረግ ነገ ልሄድ ነው ደግሞ አይባልም። ለሌላ ቀን እሺ። አሁንማ already እኮ ተወስኗል እኮ ገባሽ?
እኮ አሁን። እሺ አሁን በቃ ፈታ
አሁንማ እኔ ምን አገባኝ? ሂጂ በቃ እኔ ምን ልልሽ እችላለሁ? ሂጂ በቃ ሰላም ግቢ።
በቃ እንደዚህ ነው እንትን የምትለኝ?
እና ምን ልልሽ?
ልሄድ ነው እኮ፣ ልሄድ ነው ካልኩ እኮ አሁን ከሄድኩኝ ከዚህ በኋላ እኮ የማልመጣበት ጊዜ በጣም ረጅም ጊዜ ነው።
ምን አገባኝ? ራስሽ እኮ ያቀለልሽው።
እና እንደዚህ ነው ማድረግ ያለብህ።
አቀለልሽው።
እኔ አላቀለልኩትም። ይኸው የመጨረሻ ጊዜ አሁን ዛሬ ልንገርህ ብዬ ነው።
እሺ፣ ሰላም ግቢ። ሰላም ግቢ።
እንደዛ አይባልም።
በቃ ደውለሽ ስትገቢ ገባሁ በይኝ፣ እደውልልሻለሁ።
እንደዛ አይባልም።
እና ምንድን ነው ይባላል?
እንደዛ አይባልም። ደስ ብለህ ስቀህ ምናምን ፈገግ ብለህ ምናምን ፈገግ ምናምን ብለህ እንድሸኘኝ ነው የምፈልገው።
ፈገግ ብያለሁ። ይኸውልሽ ነገሩን ያቀለልሽው ራስሽ ነሽ። አቀለልሽው አቀለልኩት፣ ምንም ነገር የለውም። ቀደም ብለሽ ብታስቢው ፕሮግራም አስበን ምናምን ትሄጂ ነበር።
ወይኔ ረሙ ግን ድርቅ የምትለው ነገር አለብህ። አሁን ምንም ችግር የለውም እኮ ነገ ነው የምሄደው። ዛሬ ነገርኩ። ምን ችግር አለው?
እሺ፣ አሁን ምንድን ነው የምፈልገው? አንቺ ሰላም ግቢ አልኩሽ። ከዚህ በላይ ምንድን
አይደለም ሰላም ግቢ ብለህ ሳይሆን በቃ ፏ ብለን ደስተኛ ሆነን ስቀህ ምናምን ነገ ትሸኘኛለህ።
ፏ እንደዛ አይደለም የሚባለው።
ገና ነገም ትሸኘኛለህ።
ፏ እንደዛ አይደለም የሚባለው።
አንተ ነው የምትሸኘኝ እንደተቀበልክ።
No፣ እኔ እኮ ለመሄዱ ማንም እኮ ይሸኛል እኮ፣ እዚህ ኤርፖርት እኮ ቅርብ እኮ ነው። ማንም እኮ ይሸኛል። ግን መሸኘቱ ሳይሆን ችግሩ ፕሮግራም ሊኖር ይችላል።
እኔ ደግሞ አንተ እንድሸኘኝ ነው የምፈልገው።
ያሰብናቸው ገባሽ፣ ማስተካከል ያለባቸው idea ብዙ ነገሮች የሚቀያየሩ ነገሮች አሉ። ገባሽ?
አዎ ግን በቃ ረሙ ፈለግኩኝ እኔ መሄድ ፈለግኩኝ።
በህይወት የሆነ ሰው ሲገባ እስኪ አንተን ካፌ እንትን አትንጠቂ።
እሺ ስማኝ፣ እሺ ልስማክ፣ እሺ ናገር።
ቀድሞ ይነገርና ከዛም በኋላ ተስማምተን መቀየር ካለብን ቀይረን ምናምን የሚካሄደው ሌላ ቀንሽ። ግን አንቺ ሁሉ ነገር በራስሽ ወስነሽ ልሄድ ነው አልሽኝ። እኔም ደግሞ በራሴ ወሳኝ ወስን ሂጂ፣ መልካም ጉዞ። ከዛ ደውዪልኝ ስትገቢ አሳውቂ። ምን ልሽ ይችላል? መሸኘት ከፈለግሽ ችግር የለውም። እኔ መሸኘት ኤርፖርት አድረስሻለሁ። ከዛም በኋላ በቃ።
እንደዚህ ደግሞ ፊትህ እንደዚህ ሆኖ ምናምን መሄድ እኔ እንትን ይለኛል፣ ይደብረኛል። አንተ ደስተኛ ሆነ ፈገግ ብለህ ነው። አሁን እኮ ተቀያየርክ እኮ፣ ሌላ ረሙ እኮ ነው የሆንከው ሲጀመር እንዴ።
እኮ ምን አይነት ደስታ የፈለግሽ?
በቃ ደስ ብሎ ማለት የመጨረሻ ጊዜ ስለሆነ ድጋሚ አሁን 7 ዓመት 8 ዓመት ምናምን ነው ማንገናኘው ከዚህ በኋላ፣ አስበው እስኪ። እና በዛ መሀል ደግሞ ብዙ ነገር አለ።
ምን አይነት ጊዜ ማሳለፍ የፈለግሽ?
በቃ ደስተኛ፣ አንተ ደስተኛ ሆነ ማየት ነው የምፈልገው። ደስተኛ ሆነ አይቼ ምናምን እኔም ደስ ብሎኝ ምናምን ፏ አድርገኸኝ ምናምን መሄድ ነው የምፈልገው።
ፏ እንዴት ላድርግሽ?
አሀ እኔ ነግሬ ነው እንዴ ፏ የምታደርገኝ?
እኮ እንዴት ነው፣ ምን አይነት ነው የፈለግሽው?
ምን ማለት ነው? በቃ ሰው ልጅ የሚደሰትበትን ነገር ማለት አሁን የመጨረሻ ጊዜ ስለሆነ መሰነባበቻ ምናምን በቃ ደስተኛ ሆነን
እኮ አሁን አንቺ ስሚ አስጨርሽኝ። ሻንጣ ምናምን እንትን ማሰር አለብሽ።
ሻንጣ።
ልትሄጂ ነገር ስለሆነ የምትሄጂው ሻንጣ አስተካኪ፣ ዚፕ ዘጋጊ፣ የምትሄጃቸው ፓስፖርትሽን ቦታ ቦታ አስይዢ፣ ተጓዥ የሚያደርገውን ነገርሽ።
ሻንጣም
ከዛም በኋላ እነዚህ እንዳለ ካደረግሽ በኋላ ወደዛ ይዘሽ የምትሄጂው ሽሮን በርበሬም ካለ ያዝ ያዝ አድርጊ። የምሬን ነው። ያዝ ያዝ አድርጊ፣ ዝጊውና ልትሄጂ ስትይ ደውዪልኝ፣ እሸኝሻለሁ።
አሀ እንደዛ አይሆንም፣ እንደዛ አይሆንም፣ እንደዛ አይሆንም።
ሌላ ምንም ልልሽ አልችልም።
ከዚህ ሰዓት ጀምሮ ማለት ነው
ገባሽ? አንቺ የሆነ ነገር ሲደረግ የሰው ልጅ ተደውሎ ሌላው ራሙ እንደዚህ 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 አለ፣ እኔ ልሄድ ስለሆነ ከዚህ በኋላ እንደዚህ ራቅ ያለ እንገኝ ስለሆነ እንደዚህ ነው እንደዚህ ነው እንደ
እስክንሄድ አብረን ነው የምንሆነው። ከዚህ በላይ ምን ልንገርክ?
እንደ ሸኝ እኮ የጠራሽኝ አንቺ እንደ ሸኝ
ከዚህ በላይ ሸኝማ ነገ ነው። ነገ ደውዬ ምናምን እንትን ብለህ ነው የሚሆነው እንጂ።
ሸኝ ነገር መጣ።
ወይ አብርሽ እንዴት ነህ?
አላችሁ? አማን ነው?
ሰላም ነው?
እንዴት ነው?
እንዴት ነህ?
ከማን ጋር መጣህ ነው አሁን?
ወይ እንዴት ነው? የት ነው ዛሬ?
ኮፍያ ነው ምን እሺ
አብርሽ ስማኝ፣
አምሮብኝ ምናምን ነገር አምሮብኝ እኮ ምናምን ያምራል።
ኮፍያ ምናምን ደግሞ ኧረ በስመ አብ።
አ? በጣም እሺ፣ አሁን ደህና ነህ?
አንደኛ።
አለ ሁሉ ሰላም? መች ተገናኝታችሁ ነው?
ከየት መጣህ?
እኔማ እዚህ ሰው ላገኝ መጥቼ ነው።
ከሩታ ጋር ወይስ ብቻ?
አይደለም፣ ብቻዬን ነው የመጣሁት።
አይ ከይኩ ጋር እያወራን ነበር።
ምን?
አንዳንድ ነገር።
ምንድን ነው ይኩ?
ስማኝማ አብርሽ፣ ነገ ሊሄድ ነው እኔ ወደ መጣሁበት ሀገር።
ያልሽኝ ሀገር ያልሽኝ ቦታ?
እ አዎ ያልኩት ቦታ ሊሄድ ነው እና ዛሬ ደግሞ ያው ዛሬ አብረን እንሁን፣ ዛሬ ፏ ብለን እናፋ ነገ ነው የሚሄደው።
ያልገባኝ ነገር
ነገ ነው የሚሄደው። በቃ እንደ ጓደኝነት just እንደ ጓደኝነት ሸኘኝ ነው እኮ እያልኩት ያለሁት።
ነገ ልሄድ ነው እያለች ከሆነ አዝናናታ።
አንተ ታውቃለህ? ታውቃለህ?
እ?
ታውቃለህ?
ኧረ አስቀድማ ነው።
አዎ ነግሬዋለሁ ለአብርሽ።
የምር ነው?
አልነገረችህም ነበር ለአንተ? ዛሬ ነው የምትነግረህ።
አይ እኔ እንደ normal አይቼው ነው እንጂ ይሄን ያህል እንትን የሚባል ነገር ብዬ አይደለም።
ቆይ፣ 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 እዚህ ጋር ቆይ፣ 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 ያዙት። እንዴት ነው ለአብርሽ ቀድመሽ ነግረሽው ነው?
አዎ ለአብርሽማ ቀድሜ ነግሬዋለሁ። አሳውቅ ደውዬ ነግሬዋለሁ።
ምን ችግር አለው?
ደውዬ አብርሽዬ
እኮ አንተ እሺ፣ ለአንተ መንገር ለምን ይጠበቅባታል?
እኮ
እንዴት ማለት?
እኔ እኮ ገጠመኝ ነው የነገረችኝ።
የምርሽን ነው?
አዎ እንደ ምንድን ነው የምርሽ ነው? ምን ማለት ነው?
ችግር አለው?
ማለት ቶ አብርሽ No አትንገረኝ ግን
ምን? ኧረ ደግሞ አካበድከው።
አካበድከው፣ በጣም እያካበድከው ነው አብርሽ።
ቢያንስ እሺ ቶ ቆይ ከአንተ ቀድማ አትንገረኝ።
እንትን ረሙ
ከአንተ እኩል አትነግረኝም?
ኧረ ገጠመኝ ነው በቀደም ተደዋውለን የነገረችኝ። ረሙ አታካብደው በቃ ቀለል አድርገው ነገሩን።
ሲደውልልኝ ነገርኩት። አብርሽዬ ከነገ ወዲያ ልሄድ ነው አልኩት።
እኮ ያልገባን መሰለህ። ቢያንስ ቢያንስ ማለት ነው ከአንተ ቀድማ መንገድ ነበር። እሺ ቶ አትንገረኝ፣ ቶ ችግር የለም። ከአንተ ቀድማ ባልነገረኝ እኩል አትነግረኝ?
ኧረ ረሙ በቃ ፍታት ልጅቷ።
እንዴ ምንድን ነው አሁን እኮ አብርሽ አሁን እኮ ነገ ነው የሚሄደው እኮ፣ ዛሬ እኮ አለን ጊዜ።
ፈታ አድርጋት አዝናናት።
አሁን ምን ችግር አለ?
ኧረ የራሱ ጉዳይ በእናትሽ አንቺ እንደዚህ ይደብራል በጣም።
ደግሞ ተናደደ፣ ዝም ብሎ ይናደዳል። ያው አሁን የሚያናድድ ነገር ነው።
እንደውም አሁን የባስ ተናደድኩ ልንገርሽ።
ለምን?
እንዴ አንተ እንዲህ በጣም ብዙ ሰው አውቋል ማለት እኮ በዚህ አይነት እኮ።
ኧረ ረሙ በቃ አንድ ፈታ አድርጋት
ኧረ
ሩታና እሱ ብቻ ነው ያወቁት።
ልጅቷ።
ፈታት በራሷ ምን አገባኝ?
እሺ ከእኔ ጋር ትሄዳለህ?
እሄዳለሁ ነው እንሂድ።
የምር ነው?
አዎ አባቱ።
ረሙ የምርህን ነው?
ኧረ የራሱ
አንተ
ኧረ አብርሽ አባቱ።
ውጣ በይ ውጣ።
ካሜራማኑ ና ረሙ ና ና ና ና።
Prank ተደርገን አባት።
ይኸውልህ አንተ ብቻ አይደለም prank የምታደርገው፣ prank አድርግ።
ቆይ አብርሽ አንተ ተባብረህ ነው ከእሷ ጋር?
አይ ለማንኛውም ተባብሬ ምናምን ሳይሆን ማለት ነው በቃ prank ተደርገሻል ብዬ ለማንኛውም እና አንተ ብቻ prank አድራጊ ያደረገህ ማን ነው?
ተባብረህ ነው ከእሷ ጋር?
ይኸውልህ እንደዚህ ነው የሚሳካልኝ ደግሞ።
እኔ ልንገርህ ከእሷ ጋር የዛሬ 3 ቀን 2 ቀን አካባቢ ያወራውን ነገር ነበር አገባሽ? እና እሷ አውርተን እስከ ወር እስከ ሰው ያወራውን ነገር ነበር። እንደዛ አውርተን እሱን አጥፍታ ምን አርጋ ምናምን ሳትነግረኝ ስትሄድ ይሄ በቃ።
በቃ ይኸውልህ አንተ ብቻ አይደለም የምታረግ አድራጊ አይደለም።
ለማንኛውም አንተ ብቻ prank አድራጊ አይደለም። እንግዲህ family ዎቻችን ተሳክቶልናል። ነይ።
አዎ፣ እሺ ሊያለቅስ ነበር እኮ፣ እንባ መጥቶ ነበር። የምር እኔ አብርሽ በዚህ አጋጣሚ ማለት በዚህ አጋጣሚ እኔ እንደዚህ ለእኔ እንደዚህ ማለት ቦታ አለው ብዬ ምናምን አላስብም ነበረ።
በዚህ ልክ ለምን ተጨነቀ?
አመሰግናለሁ በጣም።
No ቦታ እንዳለ ሆኖ ግን እንደዛ ሳይሆን እንደዛ አውርታችሁ እንደነገ ሰው ሲቀየር በጣም ይደብራል።
ምንም አያናድድም። ያናድዳል አብርሽ፣ normal ሰው አያናድድም፣ አያናድድም፣ አያናድድም።
የሳምንት እቅድ አቅዳችሁ ከሰው ጋር
ምንም ችግር አልነበረም።
አብርሽ ቆይ አንቺ ተበቀልከኝ አንተ ራሱ ሲጀመር አንተ እንትን ነበር ከእኔ ጋር
ስማ አብርሽን ደውዬ ጠርቼው ምናምን ነው እሺ፣ ተባበረኝ ምናምን ብዬ የባለፈውን prank አስቤ ማለት ነው።
አብርሽ የትም ጥሪ እኔን prank ይመጣል። ኧረ አብርሽ
ተሳክቷል አልተሳካም?
ተሳክቷላ ግን እሺ፣
ተሳክቷል። እሱማ ተሳክቷል።
ተሳክቷል። Family ተሳክቶልናል። አምኖ
አሸንፌዋለሁ። ያው እሾህን በሾህ እሾህን በሾህ አብርሽ
ተሳክቶልናል።
አንቺ prank ለመድሽ?
Prank ያው የመጀመሪያ ጊዜ ነው።
Prank
በደንብ ነው ያደረኩት አብርሽ እኮ አብርሽ
በደንብ ተሳክቶልሻል። ወይ
አሰምርካ prank
ከዚህ በኋላ ማሰቃያለሁ። ቀይ እኮ።
ሁሉም ይለምዳል እኮ prank አለቀ በቃ። ስለዚህ ተሳክቶላታል።
ይሁንልሽ። ግን እኔን አላስለቀሰችኝም።
ሊያለቅስ ነበረ። ዝም በሉት ሊያለቅስ እንባው ነው።
ማ? ወንድ ልጅ ጦርነት ላይ ራሱ እንባ አይመጣም። ገባሽ?
አይ ለማንኛውም ረቡዬ ለዚህ ለተናደድሽበት ነው እራት እጋብዝሃለሁ ምናምን በቃ።
ጋብዘኝ ጋብዘኝ። አንቺ ደግሞ ከራት በኋላ አንቺ ትጋብዣለሽ።